ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። በኢትዮጵያ በያዝነው ዓመት በ10 ወራት ብቻ 1.3 ሚሊዮን ሰዎች በወባ መያዛቸውን የጤና ሚኒስቴር አስታወቁ። በተያያዘ የኮሮና ወረርሽኝ ጥር ወር ላይ ከነበረው ማዕበል አንጻር የቀነሰ ቢሆንም አሁንም የጤና ስጋት ሆኖ ቀጥሏል ተብሏል። የዝንጀሮ ፈንጣጣ ወደ ሀገራችን እንዳይገባም አስፈላጊው ጥንቃቄ እየተደረገ እንደሆነም በመግለጫው ተጠቁሟል። ድልነሳ መንግስቴ ተጨማሪ ዘገባ አለው።
በዓለም 14 ሚሊዮን ዜጎችን በማጥቃት በተለይም ከሰሃራ በታች ባሉት የአፍሪካ ሀገራት ከፍተኛ ስርጭት እያሳየ ያለው የወባ በሽታ በሀገራችን 75% የሚሆነው ለበሽታው ምቹ መልክዓ ምድር እንደሆነ ይነገራል። በመሆኑም 52% በላይ የሚሆነው ሕዝብ ተጋላጭ እንደሆነ የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በጋራ በሰጡት መግለጫ አስታውቀዋል። በሀገራችን አሁን ባለንበት ወቅትና ከመስከረም እስከ ታህሳስ ባሉት ጊዜያት ከፍተኛ የስርጭት ወቅቶች መሆናቸውን የገለጹት የጤና ሚኒስቴር ዴኤታ ዶክተር ደረጀ ድጉማ መጪው የማምረቻ ወቅት እንደመሆኑ መጠን አርሶ የማህበራዊና የኢኮኖሚ ችግርም ነው ብለዋል።
በ2014 በአጠቃላይ ስናይ በ10 ወር ብቻ 1.3 ሚሊዮን ሰዎች በወባ ተይዘዋል። ከፍተኛ ቁጥር ያላቸው ቦታዎች አንዱ ደቡብ ክልል ነው። በደቡብ ምዕራብ ክልል፣ በኦሮሚያም እንደዚሁ ምዕራብ አርሲ፣ ኢሉ አባቦርና ምዕራብ ወለጋ ላይ ከፍተኛ ቁጥር ተመዝግቧል። በአማራ ክልል ምዕራብና ማዕከላዊ ጎንደር ላይ በተመሳሳይ ከፍተኛ የወባ ታማሚዎች የተገኙበት ዞኖች እና በእነዚህ ዞኖች ውስጥ እንግዲህ ብዙ ወረዳዎች አሉ። እነሱንም የሚያካትት ይሆናል ማለት ነው።
ለክልሎች የሚደረገውን ድጋፍ ጨምሮ የኬሚካል ርጭት፣ የአጎበርና ፈጣን የመመርመሪያ መሳሪያ ስርጭት፣ የጸረ ወባ መድኃኒት ስርጭትና ግዢዎችን በማድረግ ዘርፈ ብዙ የመከላከል ስራዎች እየተከናወኑ መሆኑን ያነሱት ሚኒስትር ዴኤታው የህብረተሰቡን የመከላከል ተሳትፎ የሚጠይቁና ለበሽታው ስርጭት መጨመር በርካታ ምክንያቶችን ጠቅሰዋል።
ምስራቁ የሀገራችን ክፍል ላይ ከነበረው ድርቅ በኋላ የዘነበው ዝናብ ሙቀትና ዝናብ ተቀላቅሎ ሲመጣ እንዲህ አይነት ሁኔታ ሲፈጠር ለወባ ትንኝ መራባት ምቹ ሁኔታ ይፈጥራል። ይሄ በቀጥታ በሽታው እንዲስፋፋ ያደርጋል። ሌላው እንግዲህ የጸጥታ ችግር ባለበት ቦታም ላይ የወባን መከላከልና መቆጣጠር ፕሮግራሙ ደከም እያለብን ነው ያለው። ከዚህም ውጪ እንግዲህ በተለይ የአልጋ አጎበር አጠቃቀም እና የአካባቢ ቁጥጥር ላይም ክፍተቶች አሉ። ማህበረሰባችን የአልጋ አጎበር በበቂ ቁጥር ቢኖረውም ግን አጠቃቀሙ ደካማ ነው። ብዙ ቦታ ላይ ከግማሽ የዘለለ አጠቃቀም የለም። እሱም አንዱ እንደ ምክንያት የምታሰብ ጉዳይ ነው። መስኖና የተለያዩ የውሃ ማቆር ስራዎችና እንቅስቃሴዎች ባሉበት የተለያዩ ልማት እንቅስቃሴዎችና የልማት ኮሪደሮች አካባቢ ላይ ነው ከፍተኛ ቁጥር እየተመዘገበ ያለው።
ኮሮና ወረርሽኝን በተመለከተ 25 ሚሊዮን ዜጎች እንዲከተቡ የተደረገ ቢሆንም ባለፈው 2600 በላይ የሚሆኑት መያዛቸው የተገለጸ ሲሆን አሁንም የጤና ችግር ሆኖ እንደቀጠለ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ይናገራሉ።
የህሙማን ቁጥር መቀነስ፣ በሆስፒታል ተኝቶ የሚታከሙ ዜጎች ወይም ሰዎች ቁጥር መቀነስ እና የሞት መጠኑ በተደረጉ ከፍተኛ ስራዎች በመቀነሱ የመዘናጋት ሁኔታ ይታያል። ስለዚህ መመሪያውን በመከተል እነዚህ የመከላከያ መንገዶችን ተግባራዊ በማድረግ የኮቪድ-19 ክትባትን ያልተከተቡ እድሜያቸው ከ12 ዓመትና በላይ የሆኑ በአቅራቢያቸው ወደሚገኝ ጤና ተቋማት ሄደው እንዲከተቡ የማድረግ ስራ እንዲያገኙ።
በአብዛኛው በንክኪና በትንፋሽ የሚተላለፈው የዝንጀሮ ፈንጣጣ በአሁኑ ጊዜ ከ30 በላይ ሀገራት ተከስቶ 780 ሰዎች መያዛቸውን ያነሱት ዋና ዳይሬክተሩ ወደ ሀገራችን ያልገባ ቢሆንም የቅድመ መከላከል ስራ እየተሰራ መሆኑን ገልጸዋል።
በሽታው ቢገኝ ፈጣን ምላሽ ለመስጠት የህብረተሰብ ጤና አደጋ ቁጥጥር ባለሙያዎችን በማሰልጠን የመግቢያና መውጫ ኬላዎች ላይ የልየታ ስራዎችን የመስራትና የተለያዩ ማኑዋሎችን የማዘጋጀት፣ በሀገር ውስጥ የላቦራቶሪ ምርመራዎችን ለመስራት ማሰባሰብና ዝግጅት ስራዎችንም፣ የላቦራቶሪ ትስስር ከሌሎች ሀገራት ጋርም የመረጃ ልውውጥም ከዓለም አቀፍ ጤና ተቋማት ጋር እያደረግን ለወረርሽኙ ምላሽ ለመስጠት ቅድመ ዝግጅት አጠናቀን ስራዎችን እየሰራን ነው የምንገኘው።
አሸባሪውና ወራሪው የትግራይ ቡድን ዳግም ወረራ ለማድረግ ከሞከረ በክንዳችን ለመመለስ የራሳችንን ዝግጅት አድርገናል ሲሉ የምንጃር ሸንኮራ ወረዳ ነዋሪዎች ተናገሩ። የወረዳው ሰላምና ሕዝብ ደህንነት ጽሕፈት ቤት በበኩሉ የጸጥታ ኃይሎች ጠላትን ለመመከት በስልጠና ራሳቸውን እንዲያበቁ መስራቱን ገልጿል። ለዓለም ለይኩን።
ከአሸባሪውና ወራሪው የትግራይ ቡድን መንደር ዛሬም ዝግጅት እያደረገ እንደሆነ የአደባባይ ሀቅ ለመሆኑ በርካታ ምልክቶች ይስተዋላሉ። ሕፃናት ከእናቶቻቸው ጉያ ለጦርነት ይታጫሉ። ይህንን የሚቃወሙ ደግሞ ቤታቸው ወህኒ እንደሆነም እየተሰማ ነው። ለዚህ የጠላት ዝግጅት የሚመጥን ቅድመ ዝግጅት ያስፈልጋልና በልኩ ተዘጋጅተናል ይላሉ የምንጃር ሸንኮራ ወረዳ ነዋሪዎች።
ሲወራ ሲሰማ ያው ተኝቶም ምንም ሆነ ማሰላሰል አይቀርም። በኃይል ይቆረቁራል። ለደሞ ለዛ መታገል አለብን።
ሀገርን አሳልፎ ለጠላት ያለመስጠት፣ ጠላትን ደምሶ ሀገራችንን አስከብረን ከህዝብና ከመንግስት ጎን እንቆማለን ብለን ብሎም አይደለም ቀርቶ ህይወታችንን እንሰዋለን በሚል የጸጥታ ኃይላችንም ሀገራችንም ህዝባችንም ወደ ኋላ የማይልበትና ወደፊት የሚቀጥልበትን ነው ያለን እቅድ።
በእኔ በኩል ህወሓት እመጣለሁ ካለ ዛሬ አሁን መጣ ከተባለ እኔ ሌሊቱን ያው ታጠገቤ አምስት ለአንድ አሉኝ፣ እነኛን ይዤ ጉዞ ነው የምንቀጥለው በዛሬው ማለት ነው። ዛሬ ሌሊቱን ጥንቃቄ አድርግና ሌሊቱን ጉዞ ቀጥላለሁ ማለት ነው።
አሁን ወደፊት እኛ አቋማችን ያው አቋማችን ነው። ወደፊትም ቢሆን አሁን በፊት ቀድሞ እንዳደረግነው እህላችንም ሽጠን ፍየላችንም ሽጠን ቢሆን ከብታችንም ሽጠን ቢሆን የምናደርገውን ድጋፍ እናደርጋለን። ከዛ ደግሞ አልፎም ደግሞ የሚያይል ከሆነ ከተወሰነ ካለ ሰው ላይ ታንዳንድ ቤት ተወሰነ ወጣ ወጣ መካከል ካርጋለን ተወሰነ ሰው ልንረዳ እንችላለን። ከገንዘብ አልፎ የሚያልፍ በላይ የሚሆን ከሆነ።
የወረዳው ሰላምና የሕዝብ ደህንነት ጽሕፈት ቤት ኃላፊ አቶ ሳሙኤል ብርሃነ የወረዳውን የጸጥታ ኃይል በአዲስ መልክ የተደራጀና በስልጠና ራሱን እንዲያበቃ ተደርጓል ብለዋል።
ሸኔን የሚጠቀሙበት አንዱ ወራሪው ኃይል ስለሆነ እሱ አካባቢ ያለውን ነገር ለመመከት በሁሉም ቀበሌዎች በሚባልበት ደረጃ ሁሉንም የጸጥታ ኃይላችን በአዲስ የማደራጀት ስራ የተሰራበት ሁኔታ አለ። ይህ ማለት የአቅም ስልጠና የተሰጠበት ሁኔታ አለ። የስነ ልቦና ዝግጅት ማድረግ የሚችሉበትን መንገድ የተፈጠረበት ሁኔታ እና even በተሻለ መንገድ የጸጥታ ኃይላችን ከወትሮ በተለየ፣ በነገራችን ላይ የመጀመሪያው የወራሪው ኃይል ጦርነት በተደረገበት ሁኔታ ያስተማረን በጣም ብዙ ስራዎች አሉ።
ፈተናዎች የራሳቸው የሆነ መልካም ጎን አላቸው እና ሌሎችም ችግሮች የወረዳውን ሕዝብ አንድነት የበለጠ እንዳጠነከረውና ወደፊትም ይኸው አብሮነት እንደሚቀጥል አቶ ሳሙኤል ተናግረዋል።
በዚህ በድንበር አካባቢ ብዙ ጊዜ ግጭት ስለሚነሳ ከሸኔ ጋር እሱ አንድነታችን ላይ ባይዞ በጣም ብዙ ስራ ሰርቶልናል ማለት ነው። እና opportunity የነበር መሆኑን እንዲያዝ ነው የምፈልገው። የተለያዩ የጸጥታ ስራዎችንም ስንሰራ የፋኖ አመራሮችን ይዘን ከፋኖ አመራሮች ጋር ጭምር እየተናበበ መሄድ የምንችልበት መንገድ እየፈጠርን እንደሄደና የተሻለ ግንኙነት የነበረን ሁኔታ እንዳለ እንዲያዝ ነው በእኛ ወረዳ ደረጃ ሲታይ ማለት ነው።
ወራሪውና አሸባሪው የትግራይ ቡድን ዳግም ወረራ የሚሞክር ከሆነ እንደጀመርነው የምንጨርስበትን ካርድ እንደመዘዘ ሊቆጥረው ይገባልም ብለዋል።
በከፋ አካባቢ ግጭትን አስወግደው በሰላም መኖር የሚያስችልን ባህል እየተገበሩ እንደሆነ የሀገር ሽማግሌዎች ተናገሩ። በኢትዮጵያ የተፈጠሩ አለመግባባቶች ምክንያታቸው ኢትዮጵያዊነትን የዘነጉና የሀገር ሀብት የሆኑ ሀገራዊ የግጭት መፍቻ መንገዶች ችላ ስለተባሉ መሆኑን አንስተዋል። አንዷለም መናን ተጨማሪ ይኖረዋል።
አረንጓዴዋ ከፋ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከሚገኙ ዞኖች ቅድመ ጠንካራዋ የመንግስትና የባህል አስተዳደር በዓመት እስከ 7 ወር ገደማ ዝናብ የምታገኘዋ የቡና መገኛ የበርካታ የተፈጥሮ ሀብቶች ባለቤትም ናት። ከፎች የትላንቱን አብሮ የመኖር ኢትዮጵያዊ ባህል ጠብቀው እየኖሩ ይገኛሉ። ይህንን አንድነት ያስጠበቁት ደግሞ ኪኔ ምከርቾ የተባለ ከፍተኛና ጥብቅ ባህላዊ አስተዳደር ባህልን ጠብቀው በመቆየታቸው ነው። ከንጉሱ ቀጥሎ ያለው የከፍተኛው አስተዳደር ማዕረግ ጉጀራሻ ነው። ጉጀራሻ አሰፋ አለማየሁ ሰውን ሁሉ እኩል አድርገው እንዲያዩ የሚያደርጋቸውን ባህል ያብራራሉ።
ይሄ አንዱ principle ነው ከፋ ውስጥ። ሁል ጊዜ የሰው ልጅ የሚኖረው በአዲስ ቀን ነው ይላል። አንደኛ ይሄ ነው። ሰው ልጅ ደግሞ ያለፈውን ታሪክ ነው ብሎ የሚመጣውንም አብሮነት ነው ብሎ ማሰብ አለበት ይላል። ሶስተኛ ከፋ ውስጥ ደግሞ ምንድን ነው? የሰው ልጅ ደም ሁሉ ቀይ ነው ይላል። ስለዚህ በከፋ መሬት ላይ የሰው ደም መፍሰስ ማለት ድርቅ ማምጣት ነው። የሚሞት ሰው ለምን ትገላለህ ይላል። የራሱ መሞቱ አይቀርም ለምን ትገላለህ? ይሄ የከፋ አባቶች አባባል ነው። ራሱ ይሞታል፣ ለምን ትገላለህ? በጊዜው እኮ ይሞታል። ነገሮች ሁሉ ይረሳሉ። እኛ በአደረጃጀት አንደኛ ሰላም እንጠብቃለን። ልጆቻችን በማስተማር እንጠብቃለን። ካሬዶዮም ይባላል ህፃናት የምናስተምርበት። ካሬዶዮ ማለት ስቦ ስለ ሰላም፣ ስለ ሰው ልጅ እኩልነት፣ አገር የሚባለው ሰው መሆኑ፣ ሰው ከሌለ መሬት ማለት ምን እንደሆነ ትርጉም የሌለ መሆኑን ያስተምራል።
ከፋዎች የሀገር ውስጥ ብቻ ሳይሆን ከሀገር ውጭ የሚመጡ ሰዎችንም በአካባቢያቸው እንዲኖሩ የሚያደርጉበት ባህል አላቸው። ኢትዮጵያን ሁሉ ግን እህትና ወንድሞቻቸው ናቸው። አብዛኞቹ እንዲያውም እንደ እናት ልጅ ያደርጓቸዋል።
ጎቦ የእናቴ ልጅ ማለት ነው፣ የማህፀን ወንድሜ የሚል ነው ጎኖ። እስቴ ከፋ ውስጥ እሸታ ነው የምንለው። ዳሞትና ጎጆ አሉ እና እንዲህ ያለውን ጋፌ ነው የኛ ዘመን ነው ጋፋት የጠፋው ዝሮች አሁን ምዕራብ ኦሮሚያ ማለት ኦሮምኛ ቋንቋ የወረሰ የኛ ዘመዶች ናቸው። ሸዋ ውስጥ አሁን ለምሳሌ አንጎቶ ማለት ሼዎ ማለት ሸዋ አማራ ማለት ከኛ ጋር የተገናኙ ናቸው። እነዚህ አንደኛ የአባት ልጆች የጎንጋ ልጆችን እንዲፈለግን፣ ሁለተኛ የራስ ቤትን ደግሞ 15 ልጆችን አደራጀን። 15 ልጆች እያንዳንዳቸው ዝቅተኛ የወለደው ጎዲ የሚባል ሶስት ልጅ የወለደው እሱ ብቻ ነው።
አልሆን ብሎ ግጭት፣ አለመግባባትና ሞት ከተፈጠረ ደግሞ ደም ምለሳ የለም። ገዳዩም ሟቹንም በእጽዋት ስም ሰይሞ ደም ማድረግ የጎሳ መሪው ስራ ይሆናል። እርቅ ደግሞ ለምድርም ለኑሮም አስፈላጊ በመሆኑ ሳይውል ሳያድር ይፈጸማል።
ወጥ ኖገ ከተባለ ቀጥ ብሎ ነው የሚቆመው። ቀጥ ብሎ ይቆማል። ቦኖገ ማለት በሳቸው መጀን በባህል አባት አምላክ፣ በአባታችን አምላክ፣ በቀደምቶች አምላክ ቀጥ በል፣ የምታደርገው ነገር ስህተት ነው። በዚህ ምድር ላይ ደም እንዲፈስ አይፈቀድም። አንተ የምታነሳ ጉዳይ የሚጠቅመን አይደለም፣ ማህበረሰባችን ብሔረሰባችን የሚጠቅም አይደለም እና ተው ሲባል ይተዋል። ከዛ የሚፈጠሩ ችግሮች ጎልቶ ሳይሄዱ ባጭር።
ድም ምግብ መሬት ጨንጫ ሆናለች፣ እህል አያበቅልም። ስለዚህ ግዛቴ ተበላሽቷል ብሎ ወደ ሌላ ወደ ይሄንና ሽምግልና ተደርጎ እርቅ ተደርጎ ሄዶ ሰው አጅቦት ያመጣና ያን እርቀ ሰላም አድርጎ አንቺ ምድር ከዛሬ ጀምሮ ወንድምና ወንድምን አባትና ልጅን አጋጭተ ደም አትብላ፣ የደም ግብር አትብላ፣ ይሄን ግብር ሰጥቻለሁ ብሎ የከብት የበሬ ከብት ደም ሰጥቶ አወግዞ በእግዚአብሔር ስም ተወግዞ ነው።
ዛሬ የምናፈናቅል ነገ በልጆቻችን ስለምናፍር ቆም ብለን እናስብ የሚል የኪነ ምከርቾች መልእክት ነው።
ማንን ማን ነው የሚገለው? ሁሉም ዘመን ነው እኮ እየገደለ ያለው ወንድሙ ነው። ለዘመናት ይሄን ያህል ዓመት አብረን ኖርን እንዲህ ታሪክ አለን ብለን ስናደርግ ስንገዳደል ለልጆቻችን የምናሳልፍበት ዘመን እጅግ በጣም አሳፋሪ ነው የሚሆነው።
አባቴን ግደል ብሎ ጦር ሲሰጥ እሱ መጋረጃ ውስጥ ገብቶ እኮ እየሳቀብን ጦር ሰጥቶ ነው የሚያዋጋን። ገንዘብ ሰጥቶ እኮ ነው የሚያዋጋን። አባቱን ለመግደል ጦር ይዞ ሰው ይመጣል። ወንድሙን ለመግደል ጦር ይዞ ይመጣል። ገንዘብ ተቀብሎ ወገኑን አገሩን ለመጉዳት። አባቶቻችን እኮ በኮቴ የማይፈርሙ ናቸው እኮ እቺ ነገር የሰላም አገር አገር የኖሩት።
ድህነትን መዋጋት የኢትዮጵያ ሕዝብ ቀዳሚ አጀንዳ ሊሆን ይገባል ላሉ የደብረ ብርሃን ከተማ ነዋሪዎች፣ ሀገሪቱን በኢኮኖሚ የተሻለ ደረጃ ላይ ለማድረስም ከፋፋይ ሀሳብን ማጥፋት እንደሚገባ መልእክት አስተላልፈዋል። ለዝርዝሩ ደጀኔ በቀለ።
የረጅም ዘመናት የሀገረ መንግስት ምስረታና የስልጣኔ መሰረት ያላት ኢትዮጵያ በየዘመናቱ የገጠሟትን ከባባድ ፈተናዎች አልፋለች። ሊያፈርሷት የተነሱ የውጭ ባዕዳንና የውስጥ ባንዳዎችንም በብቃት መክታለች። ይሁን እንጂ ጠላቶቿ የማይተኙላት ኢትዮጵያ ዛሬም ከችግር አልተላቀቀችም። የደብረ ብርሃን ከተማ ነዋሪዎች እንደሚሉት ችግሮች የሚነሱት ህዝብን ከህዝብ ለመነጠል በሚፈጠሩ አጀንዳዎች ነው።
በአባይ በኩል የሚመጣብን ብዙ አስቸጋሪ የውስጥም የውጭም ችግር አለብን። የውጮች ኃይል የውስጦችን እያባበሉ እርስ በርሳችን እያዋጉ እኛ ወደ ኋላ ስንቀር ወደፊት ለመቅደም የሚፈልጉ ሀገሮች ያሳዝናል።
ህዝብና መንግስትን መለየት ነው ዋና የሚሰሩት። ከዛ ደግሞ ህዝብና ህዝብ በኋላ ምንድን ነው እነሱ የሚፈልጉት አላማ አለ። ያንን አላማ ለማሳካት ነው።
አሜሪካ DV ደርሶን በሰላም ፈለግንበት state መኖር እየቻል እንዴት ሀገራችንን የፈለግበት ቦታ ያለበት ኢትዮጵያ ውስጥ ፈለግኩበት ቦታ እንዳልሰራ ለምን ማነቆ ይሆናል?
የሰላም እጦትና አለመረጋጋት ኢኮኖሚውን ክፉኛ እየጎዳው ይገኛል። ሀገሪቱ የተሻለ የመልማት እድል ቢኖራትም በአግባቡ ጥቅም ላይ ባለመዋሉ የሚፈለገው እድገት ሊገኝ አልቻለም። ይህንን ታሪክ መቀየር ካስፈለገ አስተማማኝ ሰላም ማስፈን ይገባል ይላሉ የደብረ ብርሃን ከተማ ነዋሪዎች።
አባቶቻችን ኮሪያ ሲዘምቱ ያደጉት አንድ በመሆናቸው ነው። ስለዚህ እኛም አንድ ብንሆን ወደ ሰላም፣ ወደ ፍቅር፣ ወደ እርቅ ብንመጣ ጥሩ ነው የኔ ሀሳብ።
ወላጆቻችን ድሮ በሚያርሱበት ሳይሆን በዘመናዊ ትራክተር፣ ድሮ በሚያጭዱበትና በኮምፓስ ሳይሆን በዘመናዊ ቴክኖሎጂ በወለደ ዕቃ እንድንጠቀም ኢትዮጵያ እንደ ድሮዋ መልሰን በኢኮኖሚ ስናድግ በሌላውም ታላቅነትና ኃይልነታችን ይመለሳል። ኖሬ የምኖርባት ሀገር ለመመስረት ህብረት ያስፈልጋል።
ዋናው ተፈላጊ ግን የኢትዮጵያ ሕዝብ ሰላምና አንድነቱ እንዲከበር ብቻ ነው። መበታተን ከመጣ ለኢትዮጵያ ሀገራችን አደጋ ይኖረዋል።
ለዚህም ከመገፋፋት ይልቅ አብሮነትን፣ ከጥላቻ ይልቅ ፍቅርን ማስተማር አስፈላጊ ነው። ህዝብ አንድ እንዲሆንና ከመንግስት ጋር እንዲቆራኝ ሁሉን አካታች ውይይት እንደሚያስፈልግም አንስተዋል። ሀገር ሰላም ሲሆን ሁሉም ነገር ይደርሳል ያሉት አስተያየት ሰጪዎቹ የህዝቡ ቀዳሚ አጀንዳ ሊሆን የሚገባው ድህነትን መፋለም እንደሆነም ተናግረዋል። ሀገር እንዳትረጋጋ የሚያደርጉ አካላትን ያለ ምህረት መታገል እንደሚገባ በመግለጽ
መከፋፈል ጊዜው አልመሸም፣ ብዙ ጊዜ አለ። ከስህተታችን ተምረን ህብረትና አንድነት ነው ኢትዮጵያ እንድታድግ ልጆቻችን እንዲያድጉ የሚያደርገው።
ከላይ እስከ ቀበሌ ድረስ ወርዶ ህዝብ ውይይት ማድረግ አለበት። ግልጽ ውይይት መደረግ አለበት። ህዝብ ከመንግስት ጋር እንዲሆን የመንግስት አካላት ማስረዳት አለበት። ህዝብን ከጎናቸው ማሰለፍ፣ አለበለዚያ ክፍተት ይፈጠራል።
አንዱ አንዱን አክብሮ በሰላም መኖር፣ በሰላም ማደግ፣ መበልጸግ የሚችልበት ምቹ ሁኔታ እያለ ግን እየተጋጨን እየተጣላን ወደ ኋላ እየቀረ ትንንሽ ሀገሮች እየቀደሙን እንሄዳለን። ይሄ አያዋጣም።
ከፋፋይ አጀንዳ የሚያራምዱ አካላት ከድርጊታቸው እንዲቆጠቡና ቆም ብለው ስለ ሀገራቸው እንዲያስቡም የደብረ ብርሃን ከተማ ነዋሪዎች መልእክት አስተላልፈዋል።
ጥላቻን፣ ዘረኝነትን፣ ጎጠኝነትን ይሄ በተለያየ ነገር መለያየትን ትተን በአንድ በኢትዮጵያዊነት አስበን ሀገራችን እንደቀድሞ አባቶቻችን ከውጭ ወራሪን ድል እንዳደረጉት አንድ አስበን ቢሆን ጥሩ ነው። የውስጥ ልዩነታችንን ሀገር ሰላም ሲሆን ቀስ ብለን የምንፈታው ነገር ነው።
አስቸጋሪ ሀሳብ ያላቸው ሰዎች ከሀሳባቸው ቢቆጠቡ።
የመጀመሪያ ቅድመ ኃላፊነት ያለበት የመቆጣጠር ምን ማለት የመንግስት ግዴታ ነው። በሁለተኛ ደረጃ ደግሞ የኢትዮጵያ ሕዝብ ይህንን ጉዳይ በአይን ትኩረት ተከታትሎ እነዚህ ጥፋት ላይ የሚሰሩት ግለሰቦች ለመንግስት አሳልፎ መስጠት ግዴታ አለበት።
በደቡብ ክልል ጌዲዮ ዞን ማህበረሰቡ ለዘመናት የተፈጥሮ ሀብትን የሚንከባከብበትና የሚያለማበትን የባቦ ስርዓት በስፋት መተግበር እንዳለበት የዞኑ ዋና አስተዳዳሪ አብዮት ደምሴ አሳሰቡ። ይህን ስርዓት በመጠቀም የተጎዱ አካባቢዎችን ለማልማት በማለምም በማህበረሰባዊ ንቅናቄ የችግኝ ተከላ መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የተሳተፈው ባልደረባችን እንዳልካቸው አባቡ ተከታዩን ዘገባ አድርሶናል። አብረን እንከታተል።
በጌዲዮዎች መንደር ከአባት በተግባር የተወረሰ ሀገርን ካባ ያለበሰ ብርቱ ተግባር አለ። የባቦ የተፈጥሮ ሀብት ጥበቃና የእጽዋት እንክብካቤ ስርዓት ማህበረሰቡ የተራቆተን መሬት እንዲያለብስ ባልተጻፈ ግን ደግሞ ማህበረሰባዊ ቅቡልነት ባገኘ ሕግ ሲዳኝ ኖሯል። በዚህም አካባቢውን በተፈጥሮ ሀብት ተንከባክቦ አቆይቷል። የተጎዱ አካባቢዎችን መልሶ ለማልማት በማለምም በዚህ በባቦ ስርዓት መሰረት ማህበረሰባዊ ንቅናቄ በመፍጠር የችግኝ ተከላ መርሃ ግብር ተካሂዷል። ተሳታፊዎችም በቀ መሆኑን አንስተዋል።
ልብሱም እየለቀውም እኔም ይተክላል። አሁን ጀምረን ኢትዮጵያ ውስጥ ያለ ህዝባችሁ የቀርከሃ ደን ስለሆነ እንኳን ደስታ እንጨበጨባለን።
እዚህ አካባቢ የነበረው ቀላል ቀርከሃ አልነበረም። ወደ 290 ምናምን ሄክታር አካባቢ ነው የተሸፈነው እና እዛነ ጊዜ የአየር condition ኑ የአየር ሁኔታ ራሱ በጣም ደስ የሚል ነበረ እና ሁሌ በክረምቱ ወቅት ዝናቡ በራሱ ጊዜ ጠብቆ ይዘንብ ነበረ። በጋም በዛች ልክ።
የጌዲዮ ዞን ዋና አስተዳዳሪ አብዮት ደምሴ የትላንት አባቶች በሀገር በቀል ስርዓት እዚህ ያደረሱትን ብርቱ ተግባር የእኛም ትውልድ በስፋት ሊሰራበት ይገባል ብለዋል። በተለይም ሀገር በተራቆተችበት በዚህ ወቅት እንዲህ አይነት ማህበረሰባዊ ቅቡልነት ያላቸው የተፈጥሮ ሀብት እንክብካቤ ስርዓቶች መስፋት እንዳለባቸውም ጠቁመዋል።
300 ሄክታር የሚጠጋ የቀርከሃ ደን የነበረበት ነው። ስለዚህ የዞኑ የመልክዓ ምድሩ በተለይ ደግሞ የ agroforestry ው የወንዞቹ አጠቃላይ የስበት ማዕከሉ ይሄ ነበር ማለት ይቻላል። አሁን እሱን የመተካት ህዝቡም ይሄን ለመተካት የመንግስትን ድጋፍ እየጠየቀ ነበረ። እሱን ተከላ ዛሬ ጀምረናል። ደኑ ወደ ነበረበት ቦታ ማምጣት አለብን፣ ይሄ የኛ ታሪክ መሆን አለበት የሚል commitment ወስደናል። የትኛውም አካባቢ ላይ ሁሉም አካባቢ እንደሚደረገው እንደ ሀገርም ተወስዶ ይሄ ልምድ ተወስዶ በተለይ ጌዴኦ ዞን ላይ ጌዴኦ ህዝብ ላይ ያለው የባቦ ባህል ሀገራዊ እንዲሆን እኛም መስራት ያለብንን ለይተን እየሰራን ያለነው። ስለዚህ ብዙ ልምድ ይቀመርበታል ብዬ አስባለሁ።
የጌዲዮ ማህበረሰብ ባቦ የሚባል ከትላንት አባቶቹ የወረሰው ባህል አለው። ይሄ ባህል አካባቢን በተፈጥሮ ሀብት የመጠበቅና የማልማት ተግባር ዛሬ በማስቀጠልም የአሁኑ ትውልድ አገሩን አረንጓዴ ካባ የማልበስ መርሃ ግብር ጀምሮ በዛሬው ዕለት በዚህ በጌዲዮ ዞን በጮርሶና ረጴ ወረዳዎች የችግኝ ተከላ መርሃ ግብር ተካሂዷል። ይሄ ትውልድ ከትላንት አባቶቹ በተረከበው የባህል አካባቢን የመጠበቅ ተግባር ዛሬም ትውልዳዊ ኃላፊነቱን እንዲወጣ በመንግስት ደረጃም ድጋፍ እየተደረገ ይገኛል ብለውናል።
መንግስት ከማህበረሰብ ጋር በመሆን የተለያዩ እቅዶችን በማቀድ እዚህ ቦታ የነበረ ቀርከሃ እንዲያገግም መልሶ የመትከልና የማልማት ስራ ነው እየተሰራ ያለው። ህዝብና መንግስት አንድ ላይ አብሮ አንድም ከብቶች መግባት የለባቸውም የግንዛቤ ስራዎች ተሰርተዋል።
ዛሬ ከሁሉም ዞኖች ከሁሉም ወረዳዎች የመጡ አመራሮችና ህዝቦች መጥተው ተክለዋል። ስለዚህ እንደ ወረዳ አስተዳደር ይህን ህዝብ እጅግ በጣም አድርገን ነው የምናመሰግነው። በመቀጠል ደግሞ ይሄ ስራ ዛሬ የሚቆም አይደለም፣ ነገም የሚቀጥል ስራ ስለሆነ ቀጥለን በጋራ መስራት እንዳለብን፣ ይሄ ደን ሲደርስ ደግሞ ለህዝብ የሚበቃ ለገበያ የሚበቃ ቢዝነስ ማዕከል የሚሆን የቱሪስት መስህብ የሚሆን area ስለሆነ ዛሬ ያሳየነውን የጀመርነውን ልማት ቀጥለን ማስቀጠል እንዳለብን ነው።
በዚህ ከትላንት የጌዲዮ አባቶች የተወረሰ የዛሬ ትውልድም የማሻገር ተግባር በሁሉም ኢትዮጵያውያን ዘንድ ሊለመድ ሊተገበር የሚገባው ተግባር ነው። ሁላችንም ደግሞ ለዚህ ችግኝ ተግባር በወጣንበት ልክ ለአካባቢያችን ሰላምና አንድነት መጠበቅም በትጋት መስራት ይኖርብናል ተብሏል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ወረዳ።
በከፋ የሀገር ሽማግሌዎች ኪነ ምክር ቤት የሚባል አላቸው።
ቡናና ባህሉ ደንና ህብረተሰብ በከፋ ውስጥ በጣም የተከበረ ነው።
በከፋዎች ምድር ግን ግጭት እና እንደዚህ ሰምተን አናውቅም
ሰው ልጅ ደግሞ ያለፈውን ታሪክ ነው ብሎ የሚመጣውንም አብሮነት ነው ብሎ ማሰብ አለበት ይላል።
ነው።
ከሰሜን ኢትዮጵያ ነገስታት ጋር ሆኖ ኢየሱስ ክርስቶስን መውለድን ለማብሰር ከሄዱ 12 ነገስታቶች ውስጥ አንዱ ነው።
የእግዚአብሔር ደም ፈሷል፣ መሬት ረክሷል። ጥሩ ልጅ አይወለድም። ምግብ መሬት ጨንጫ ሆናለች።
ነቢዩ መሐመድ አጋር የነበረው ኢትዮጵያዊ ባሪያ የሚባለው ቢላል የተወለደበት ቦታ እዚህ ቢላው የሚባለው ወረዳ ነው፣ ጨታ ውስጥ ነው።
ወጣቶች እርስ በርስ ቢጣሉ እንኳን በቡድን ቢጣሉ ቦኖገ ከተባለ ቀጥ ብሎ ነው የሚቆመው።
ለዛፍ ያላችሁ ጥበቃ ምንድን ነው የሚመስል ከባህላችሁ ጋር?
አሁን ራሱ ከፋ አንድ ልጁ ሄዶ ደን ዛፍ ቢቆርጥ ለህግ ይዞ ያቀርብና ያስወስናል።
ሌላው ከዚህ አካባቢ ምን መማር አለበት?
ሕገ እግዚአብሔር ቢከበር ደም አይፈስም፣ ግጭቶች አይኖሩም።
ከብሔር በላይ የሆነው ያሳለፉትን ታሪክ እኛ ከዛ በታች ሆነን መብለጥ ሲገባ ወደታች ደም ሁሉ ቀይ ነው ይላል።
እሱ መጋረጃ ውስጥ ገብቶ እኮ እየሳቀብን ጦር ሰጥቶ ነው የሚያዋጋን። ገንዘብ ሰጥቶ እኮ ነው የሚያዋጋን። አባቱን ለመግደል ጦር ይዞ ሰው ይመጣል።
ሁላችን ኢትዮጵያ የሚደማውም የኔ ደም ነው ብሎ ብናስብ፣ የሚተኩሰው እየተኮስኩ ያለው የገደልኩ ያለው እኔ ራሴን ነው ብሎ ቢያስብ።
ቻችን ከአማራ ሚዲያ ኮርፖሬሽን የአዲስ አበባው ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበረ። ጤና ይስጥልኝ።